السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንደናችሁ ደህና ናችሁ? ሁሉ ሰላም? እኔ ከሁሉ ሰላም ነው። ዛሬ ደግሞ እንግዲህ እንደዚህ ኮኝ መጥቻለሁ ማለት ነው። በነገራችን ላይ ዛሬ የመጣሁት ኢጃዛ ቤት የምንኖሩ ልጆች ለእናንተ መልእክት ላስተላልፍ ነው የመጣሁት። ምክንያቱም ካየሁትና ከሰማሁት እንትን አንጣር ለእናንተ ማስተላለፍ ስላለብኝ ይህን ነገር ደግሞ ለእናንተ ልነግራችሁ የመጣሁት ማለት ነው። እውነት ልብ ብላችሁ እንድታዳምጡኝ እፈልጋለሁ ማለት ነው። ከወደዳችሁ ደግሞ ቪዲዮውንም like፣ share፣ subscribe አድርጉት። ሁላችሁንም እወዳችኋለሁኝ ማለት ነው። እንግዲህ ዛሬ እየተዟዟርኩ እናንተን ፈታ እያደረግኩ ካሜራ ላስተካክል እና ምን መሰላችሁ፣ ስልካችሁን ዝም ብላችሁ እየሰጣችሁ ጓደኞቼ ናቸው ጓደኛ ናቸው እያላችሁ ከሌላ ሰው ጋር የምታወሩትን record፣ ከቤተሰብ ጋር የምታወሩትን record፣ እንዲሁም ደግሞ ፎቶዎች፣ የተለያዩ ነገሮች ያወራችኋቸውን ከእናንተ ወይ ባል ሊኖራችሁ ይሆን ይችላል ወይም ከትዳራችሁ እያለያዩ እውነት በጣም ብዙ ልጆች እንደዚህ የሚሰሩ ልጆች ማለት ነው። አሁን ግን የደረሰ መረጃ ከቤተሰቦቿ ጋር የምታወራ ልጅ ቤተሰቦቿን የቤተሰቦቿን ያኔ የተላለከችውን ያወራችውን ለባሏ ሌላዋ ልጅ በመላክ ተሷ ስልክ እያወጣች ከትዳሯ እንድትፈናቀል ያደረገቻ ልጅ አለች እና ከዛ ለእኔ ይሄ የደረሰው መልእክት ለሁሉም እንዳይደርስ ብዬ ነው ብላ ልጅቱ ደግሞ ትትናገር ነበረ ማለት ነው። እና ይህን ነገር ሁላችሁም ተጠንቀቁ። ስልካችሁን ለማን እንደምትሰጡ፣ ስልካችሁ የት እንደምታስቀምጡ እናንተ ራሳችሁ ጥንቃቄ ያስፈልጋችኋል። ትታወሩም በአሁኑ ሰዓት ምንም ነገር የሚታመን ነገር የለም፣ እውነት ለመናገር ማለት ነው። በጣም ከባድ ነው ሁሉም ነገር ማለት ነው። እና እባካችሁ እባካችሁ ቤተሰብ ጋር አብዛኞቹ ወንዶች ደግሞ ቤተሰብ ጋር እንደዚህ የተጣሉ በቃ አለ የለ ብዙ በቤተሰብ ላይ ሆናችሁ ደግሞ ብዙ ነገሮች ከባሎቻችሁ ጋር ሆናችሁ ብዙ ነገሮች ይኖራሉ። ቤተሰብ ጋር የምታወሯቸው ነገሮች ለብቻ ይኖራሉ። ስለዚህ እነኛን ነገሮች ሁሉን ነገር ከስልኳ ላይ እሷ ሻወር ልውሰድ ብላ በገባችበት ሰዓት ስልኳ ላይ ያለውን ማንኛውንም ነገር ከቤተሰቦቿ ጋር ያወራችውን፣ ሳንቲም ምን ያህል ብር ወደ ቤተሰቦቿ እንዳስቀመጠች፣ ምን እንዳላት ያን ኩላ እንዳለ እውነት እስቲ የሰው የማን ነው የጭካኔ ጥግነት እውነት በጣም ጨካኞች እየሆነ ነው። ለምን እንደው አላቅም። እውነት ወደ ስልኳ አስተላልፋ ከዛ ወደ ባሏ ያንን ትልካለች ማለት ነው። እና እውነት በጣም ከባድ ነው እውነት ለመናገር ማለት ነው።
እና በጣም ያሳዝናል እውነት ለመናገር ማለት ነው። የጭካኔ ጥግ ያንን ያለ የሌለ በቃ ያወራችሁን ለቤተሰብ የላከችውን ብር ለቤተሰቦቿ ምን እንደረዳኝ፣ ምን እንዳደረገች፣ ምን እንደሰጠች፣ ምን እንደምታወራ ያን ኩላ ከስልኳ ውስጥ አውጥታ ለባሏ በመላክ ባልየው ደግሞ ለምን እንደዚህ አደረግሽ ከኔ ፈቃድ ውጭ እንደዚህ ለምን ሰራሽ ብሎ ልጅቱ ጋር ተትዳሯ ከኑሮዋ ያለያዩት ልጆች አሉ ማለት ነው። እና ይሄ ነገር በእኔ የደረሰው በሌላ ሰው እንዳይደርስ እውነት ብላ ልጅቱ በጣም በሚያሳዝን ሁኔታ ነገረችኝ ማለት ነው። እና ስለዚህ ደግሞ ለእናንተ መልእክት ቢኖረው ብዬ ነው ይሄን ነገር ለእናንተ ላጋራችሁ የመጣሁት ማለት ነው። እኛ በነገራችን ላይ አረብ ሀገር ስንኖር ሁሉን ጠግነን ነው አይደል እንዴ? ስለዚህ ከትዳራችንም ቤተሰቦቻችን ይበልጣሉ። ከአብዛኞቹ ደግሞ ቤተሰቦቻቸውን ጥለው ወደ ባላቻቸው የሚያደሉ አሉ። ግን ቤተሰቦቻችን ዋናዎቹ ነገሮች ቤተሰቦቻችን ናቸው። እና ቤተሰብን ታረዳ ቤተሰብን መጀመሪያ ቤተሰብ አይደል እንደዚህ ደረጃ ያደረሰኝ ወልደው አሳድገው ስንት ስቃያቸውን አይተው እና ስለዚህ አብዛኞቹ ወንድ ደግሞ እንደዚህ አይነት ነገር አይፈልጉም። ምክንያቱም የማይፈልጉት መሰላችሁ ለእኛ ብቻ ይሁን ጥርግ ይበል ለምን ብዬ እንዴ ለምን ጥርግ አይልም? እና ግን በነገራችን ላይ በቃ ተትዳራቸው እንደዚህ የምታለያዩ በቃ የሆነውን ያልሆነውን እንደዚህ የምታወሩ ዝም ብላችሁ የፈለጋችሁትን ነገር የምታደርጉ ገና ጊዜ አገኘን ቀን አገኘን ብላችሁ ይችን ልጅ እንግዲህ እንደዚህ የተጠቀማችሁባት ልጅ ነገ ደግሞ በእናንተ ላይ ምን እንደሚደርስ ታውቃላችሁ? ወላሂ ምን እንደሚደርስባችሁ እራሱ አታውቁም። በቃ እውነት ምንም አታውቁም።
አሁን እሷን ስልኳን ታታይ ነው ያንን ስልክ ብድግ አድርጋ ያለ የሌለ የፎቶዋን፣ የቤተሰቦቿን፣ የተወራራችውን record ዷን፣ በቃ የተላላከችውን ሳንቲም የላከችበትን receipt ኡ በቃ ያለ የሌለውን ማለት ነው በስልኳ እንደገና ወደ ስልኳ ጭና ከዛ ወደ ባሏ አርጋ ከዛ ባሏን እሷ እንደገና ምን ታደርገዋለች? ይህንን አርጋ ሚስት ብላ ከባሏ ጋር ጣልታ እሷ ደግሞ የእሷን ባል አሁን ዝም ብላ ማንኛዋ ትጀነጅናለች ይችው። አሁን እንደዚህ አይነት ነገር ምን ይባላል? ወንዶች ሌላ ወንድ አጣችኋል። ሌላ ትዳር የሌለው ወንድ አጣችሁ። ሞልቷል እኮ ወንድ። እንደዚህ ግን ከቤተሰቦቻቸው የምታለያዩ እንዲሁም ደግሞ ከባሎቻቸው የምታለያዩ እውነት አላህን ልፈሩ ይገባችኋል። እናንተ እውነት አላህን ፍሩ። ነግ በኔ በሉ፣ ነገ በእኔ ላይ ይደርሳል ብላችሁ የነጋችሁን ህይወት እሰቡ። በጣም ነው እውነት በጣም ነው የገረመኝ፣ በጣም ነው ያሳዘነኝ። ልጅቱ ትትናገር በጣም ነው ያሳዘነኝ። ይሄ መልእክት የተጠቀማችሁ like፣ share አድርጉ። ተወዳጅ።